በካርቱም የሚገኙ ኢትዮጵያውያን ስደተኞች ተፋፍሞ በቀጠለው ጦርነት ምክንያት ሕይወታቸው አስጊ ሁኔታ ውስጥ በመሆኑ ከከተማዋ በአስቸኳይ የሚወጡበት ሁኔታ እንዲፈልግላቸው ጥሪ እያቀረቡ ነው። ኢትዮጵያውያኑ ስደተኞች የተፋላሚ ኃይላቱ አጸፋዊ ጥቃት ኢላማ መሆናቸውንም ገልጸዋል። ዘጋቢያችን ታሪኩ ኃይሉ ከአትላንታ ጆርጂያ ዝርዝሩን ይዟል።
በሱዳን ጦር መሪዎች ጀኔራል አብዱል ፈታህ ቡርሃን እና ጀኔራል መሐመድ አምዳን ዳጋሎ ማለትም ሄሜቲ መካከል በተቀሰቀሰው ጦርነት ምክንያት በዚያ የሚኖሩ ብዙ ኢትዮጵያውያን ሕይወታቸውን አጥተዋል። መቋጫ በጠፋለት በዚሁ ጦርነት ምክንያት ውጊያው ካየለባት ከመዲናው ካርቱም እስካሁን መውጣት ያልቻሉ ኢትዮጵያውያን ስደተኞች የከባድ መሳሪያ ጥቃት እየደረሰባቸው በምግብና በመድኃኒት እጦትም እየተሰቃዩ መሆናቸውን ይናገራሉ። በደህንነት ምክንያት ስማቸው እንዳይገለጽ ድምጻቸውም እንዲቀየር የጠየቁት ኢትዮጵያውያኑ ያሉበትን ሁኔታ እንዲህ ያስረዳሉ።
በካርቱም ያለነው የኢትዮጵያ ስደተኞች በአሁኑ ሰዓት በጣም አሳሳቢ ጉዳይ ነው። መቼም መግለጽ በቃል ያስቸግራል። ሰው በመንገድ ላይ ነው የሚቀበረው። የሰው መብት የለም። ምንም መሄጃ የለንም። እናንተ ከእግዚአብሔር ጋር ድረሱልን።
ሌላው ኢትዮጵያዊ ስደተኛ በበኩላቸው በአንድ ቀን ብቻ 11 ኢትዮጵያውያን በድሮን ስለተገደሉበት ጥቃት ይገልጻሉ።
በአንድ ቀን ብቻ የእኛ ጓደኞች እና የእኛ ዘመዶች ተሰብስበው ስላገኟቸው ነው 11ዱን በአንድ ጊዜ በድሮን የፈጇቸው። ከዛ በኋላ ደግሞ ብዙ ብዙ እኛ እንግዲህ ይህ ነው ብለንም ለመናገር አንችልም። ብዙ የሞተ ነው የሱዳን ዜጋዎች፣ የኛ ዜጋዎች።
የሱዳን ጦር ተቀናቃኙ የፈጥኖ ደራሽ ኃይል ወይም RSF የኢትዮጵያና የደቡብ ሱዳን ዜጎችን ቅጥረኛ አድርጎ እየመለመለ ነው በማለት በሚያቀርበው ክስ ምክንያት ኢትዮጵያውያኑን ለአጸፋ ጥቃት አጋልጧቸው ይገኛል።
ለራሳቸው ወገን ያራሩ ኢትዮጵያውያንን እንዴት ያደርጉናል? ደግሞም እነሱ ከእነሱ ጋር እየሰሩ ነው እንዲህ እያደረጉ ህዝቡ ከዚህ ያለው ህዝብ ሀበሾችን እኮ ዝም ብለው የሚያከብሯቸው ከእነሱ ጋር ስለሚሰሩ ነው ይሉናል። ስለዚህ እኛ ከዚህ የምንሰማውን ነገር በጣም ነው የሚያስፈራን። መንግስት ከመጣ ይጠርጋቸዋል፣ ይወስዳቸዋል፣ ባህር ይከታቸዋል ነው የሚሉን።
አቶ ደሴ አየብል እዚህ አሜሪካ የኤፓክ አባል ሲሆኑ የኢትዮጵያውያኑን ስደተኞች ጉዳይ በቅርበት ይከታተላሉ።
እነዚህ ሰዎች በሌሉበት የገሌ ወገን እየተባሉ በሚዲያ ሁሉ የልጆቻቸው ስም ወጥቷል። ሌላው ደግሞ ምግብ እንኳ ወደ ማስክ ሄደው በቀን አንድ ጊዜ የሚያገኟትን ምግብ እንዳያገኙ ሲወጡ ይገደላሉ። አሁን በዚህ ሰሞን በብዙ ቁጥር ኢትዮጵያውያን ተገለዋል። ግን ማን ተገደለ ማን አለ የሚለውን እንኳ ይህን ነገር ተገናኝተው ተወያይተው ማን ዛሬ ተገሏል ማን በሕይወት አለ የሚለውን ማወቅ አይችሉም። ለምን? አንዱ ከአንዱ ጋር የመገናኘት እድል የለም። በዛ ልክ ነው አሁን ተቸግረው ያሉት።
የአሜሪካ ኢትዮጵያ የሕዝብ ጉዳዮች ኮሚቴ ኤፓክ የቦርድ አባልና ጸሐፊ አቶ ዮም ፍስሐ በጦርነት መሀል ተከበው የሚገኙትን ኢትዮጵያውያን ስደተኞች ለጊዜው በቅርበት ወደምትገኘው ደቡብ ሱዳን ለማሻገር ጥረት እየተደረገ መሆኑን ገልጸውልናል።
እዛው South Sudan ማለፊያ እንዲሰጣቸውና ወደ South Sudan transportation ተዘጋጅቶ ወደዛ እንዲሄዱ ነው አላማው። የ South Sudan ን ኤምባሲ ዛሬ ደውዬ ይሄንን request አድርጌያለሁ። ይሄን እየጠበቅን ያለ ነው። ስለዚህ በእውነቱ ግን በጣም በጣም በአስቸኳይ እነኚህ ሰዎች ካልረዳናቸው ሁሉም ሰዎች እንደሚያልቁ ነው እንደምናውቅ እና ግን ህዝቡ ግን እንዲያውቀው መርዳት የሚችሉ ካሉ አሁንም ጥሪ እናደርጋለን። ማናቸውም የመንግስት አካሎች ኤምባሲ፣ የ State Department ም በኢትዮጵያ መንግስትም በኩል እነኚህ ሰዎች ለመርዳት የሚቻልበትን ማናቸውም እርዳታ ለማድረግ የሚችሉ ሁሉ እንዲረዳቸው ለመጠየቅ ነው። እንግዲህ እርዳታ እንዲደረግላቸው የነፍስ አድን ጥሪ ነው።
ለኤፓክ የድረሱልን ጥያቄ ያቀረቡት ኢትዮጵያን ስደተኞች ቤተሰቦች 250 ይደርሳሉ ያሉት አቶ ዮም ያሉበትን አስቸጋሪ ሁኔታ ዓለም አቀፍ ሰብአዊ መብት ድርጅቶች እንዲያውቁት መደረጉን አስረድተዋል። ለዶይቼ ቬለ ሬዲዮ ለተጠናቀረው ዘገባ ታሪኩ ኃይሉ ከአትላንታ ጆርጂያ።
በሌላ የሱዳን ዜና የተባበሩት አረብ ኤሚሬቶች ለሱዳን ሰብአዊ ቀውስ የሚውል የ200 ሚሊዮን ዶላር ድጋፍ አደረገች።
የሰብአዊ ድጋፉ ለ38ኛው የአፍሪቃ ህብረት የመሪዎች ጉባኤ አዲስ አበባ የገቡ የዓለም አቀፍ ተቋማትና አገራት መሪዎች በተገኙበት ዛሬ በተደረገ የገቢ ማሰባሰቢያ መርሃ ግብር ላይ ነው ይፋ የተደረገው። የተባበሩት አረብ ኤሚሬቶች የሱዳን የእርስ በርስ ጦርነት ተፋላሚዎች ዘላቂ የተኩስ አቁም ያደርጋሉ የሚል ተስፋ እንዳላት የሀገሪቱ የውጭ ጉዳይ ሚኒስቴር ረዳት ዛሬ አዲስ አበባ ውስጥ በሰጡት መግለጫ ተናግረዋል። ሰለሞን ሙጬ ጉዳዩን ተከታትሎ ተከታዩን ዘገባ ልኮልናል።
ሱዳን ውስጥ በሀገሪቱ ጦር ሰራዊትና ፈጥኖ ደራሽ በተባለው ኃይል መካከል ለ2 ዓመታት በዘለቀው የእርስ በርስ ጦርነት ምክንያት ከፍተኛ ቀውስ መድረሱ ይነገራል። 30 ሚሊዮን ሱዳናውያንን የሰብአዊ እርዳታ ፈላጊ ላደረጋቸው ይህ ቀውስ ዛሬ አዲስ አበባ ውስጥ ዓለም አቀፍ የገቢ ማሰባሰቢያ መርሃ ግብር ተደርጓል። ለአፍሪቃ ህብረት የመሪዎች ጉባኤ የተገኙት የተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉቴሬዥ፣ ነገ በሚጀመረው የመሪዎች ጉባኤ የሚሰናበቱት የአፍሪቃ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት፣ የምስራቅ አፍሪቃ የልማት በይነ መንግስታት ድርጅት ኢጋድ ዋና ጸሐፊ ወርቅነህ ገበየሁ፣ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ፣ የኬንያው ፕሬዚዳንት ዊልያም ሩቶ እንዲሁም ሌሎች በተገኙበት በዚህ መድረክ ላይ የተባበሩት አረብ ኤሚሬቶች የ200 ሚሊዮን ዶላር ድጋፍ ማድረጓን የሀገሪቱ የውጭ ጉዳይ ሚኒስቴር የልማትና የዓለም አቀፍ ድርጅቶች ረዳት ሚኒስትር ሱልጣን መሐመድ አልሻምሲ ለጋዜጠኞች በሰጡት መግለጫ ጠቅሰዋል። ሀገራቸው ከሱዳን ባለፈ በአፍሪቃ ውስጥ ባሉ የፖለቲካና ኢኮኖሚ መስኮች ላይ ድጋፍ ማድረጓን እንደምትገፋበትም በዚሁ ጊዜ ተናግረዋል። የተባበሩት አረብ ኤሚሬቶች ሱዳንን ለመደገፍ ቅድሚያ ትሰጣለች። ነገር ግን በሶማሊያ እንዲሁም በሳህል ቀጠና አካባቢ፣ በቻድ፣ በኒጀር፣ በጊኒ ያልተቋረጠ ድጋፍና ምዕራብ አፍሪካ ውስጥም ጥሩ የድጋፍ መርሃ ግብሮች አሉን። በተባበሩት መንግስታት የአፍሪቃ ኢኮኖሚክ ኮሚሽን ግቢ ውስጥ በተደረገው በዚህ ስነ ስርዓት ላይ ኢትዮጵያም እንደ ከዚህ ቀደሙ ከሱዳናውያን ጎን ትቆማለች ሲሉ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ገልጸዋል። የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣትን ተከትሎ የኢትዮጵያና የተባበሩት አረብ ኤሚሬቶች ግንኙነት ስለመጠናከሩ ይነገራል። የሀገሪቱ የውጭ ጉዳይ ሚኒስትር የልማትና የዓለም አቀፍ ድርጅቶች ረዳት ሚኒስትር ሱልጣን መሐመድ አልሻምሲ ሀገራቸው ከኢትዮጵያ ጋር ላላት ግንኙነት መሰረቱ ምንድን ነው ብለን ጠይቀናቸው ምላሽ ሰጥተውበታል። በመንግስት ለመንግስት፣ ህዝብ ለህዝብ፣ በንግድ ስራ ያለውን ትብብር እንዴት እንደሚያድግ እያየን ነው። እናም እንደማስበው አንድ የሚያደርገን መከባበርና ወዳጅነት ነው። እንዲሁም ያለን አቀማመጥ ቅርብ ነው። በእኔ ምልከታ በጋራ ጥቅም ላይ የተገነባ፣ በመከባበርና በወንድማማችነት ላይ የተመሰረተ ግንኙነት ነው ያለን።
And brotherhoods.
የተባበሩት አረብ ኤሚሬቶች ከዓመታት በፊት ኢትዮጵያና ኤርትራ ሰላም ማውረዳቸውን ተከትሎ ለሁለቱ ሀገራት መሪዎች የሀገሪቱን ከፍተኛ የክብር ሽልማት አበርክታለች። ኢትዮጵያ ውስጥ በትምህርት፣ በጤና፣ በግብርና ድጋፍ እንደምታደርግ የምትገልጸው ዩናይትድ አረብ ኤሚሬቶች በመንግስት ለመንግስትና ህዝብ ለህዝብ ከኢትዮጵያ ጋር ያላት የሁለትዮሽ ግንኙነት ስለማደጉም ኃላፊው ተናግረዋል። ኢትዮጵያ በአፍሪቃ አህጉር ጠቃሚ የምትባል ሀገር መሆኗን የጠቀሱት እኒህ የሀገሪቱ ከፍተኛ ባለስልጣን የተባበሩት አረብ ኤሚሬቶች ለኢትዮጵያ በምታደርገው የገንዘብ ድጋፍ ምትክ ምን እንደምትፈልግ፣ ሀገሪቱ በኢትዮጵያ ውስጥ ባለው ግጭት ለመንግስት ድሮን ታስታጥቃለች በሚል ለሚቀርብባት ወቀሳ ለመጠየቅ እድል ባለመኖሩ ልንጠይቃቸው አልቻልንም። የተባበሩት አረብ ኤሚሬቶች መሀል አዲስ አበባ ውስጥ የተንጣለለ ቦታ ላይ ቅንጡ መኖሪያ ቤቶችን እንደምትገነባና በሌሎች የንግድ ዘርፎችም እየተሰማራች ስለመሆኑ ይነገራል። ሁለቱ ሀገራት በራሳቸው ገንዘብ ለመገበያየት የሚያስችላቸውን የመግባቢያ ስምምነት በቅርቡ አዲስ አበባ ውስጥ መፈራረማቸውም ይታወሳል። ከዚህ ባለፈ ያላቸው የመልክዓ ምድራዊ አቀማመጥ ቅርበት፣ ኢትዮጵያ የአፍሪቃ ህብረት መቀመጫ መሆኗ፣ የውሃ እጥረት ያለባት የተባበሩት አረብ ኤሚሬቶች በኢትዮጵያ ካለው ሰፊ የገበያ ዕድል የሚሰጥ ብዙ የህዝብ ቁጥር አንጻር ግንኙነታቸው እያደገ ስለመምጣቱ ይነገራል።